ባጎረስኩ ተነከስኩ እንዲሉ የራሷን የቤት ስራ ትታ የጎረቤት ሀገር ሱዳንን አለመረጋጋት ለመፍታት ብዙ ዋጋ የከፈለችው ኢትዮጵያ በምትኩ ከካርቱም የተሰጣት ስጦታ ምስጋና ሳይሆን ዘረፋ ነው። ጎረቤት ሀገር ሱዳን የኢትዮጵያን ውስጣዊ ችግር እንደ መልካም አጋጣሚ ተጠቅማ በጋላቢዎቿ እየተመራች በማናለብኝነት የኢትዮጵያን ግዛት ከተቆጣጠረች እነሆ 2 ዓመታት እየተቆጠሩ ነው። የኢትዮጵያ መንግስት የሱዳንን እርምጃ በኃይል ሳይሆን በዲፕሎማሲያዊ ጥበብ ለመመለስ ተደጋጋሚ ሙከራ ቢያደርግም መሀዲስቶቹ ግን ይህን እንደ ፍርሃት ቆጥረው ይባስ ብሎ ከሰሞኑ በኢትዮጵያ ላይ ግልጽ የሆነ ጦርነት ለማወጅ እየተንደረደሩ ይገኛሉ። በፈርዖኖቹ የሚጋለበው የነ ጀነራል አብዱልፈታህ አልቡርሃን የጦር ክንፍ ከሰሞኑ በምዕራብ ጎንደር አካባቢ በከባድ ጦር መሳሪያ ድብደባ እያደረገ ስለመሆኑ የተነገረ ሲሆን ኢትዮ ኤፍኤም በጉዳዩ ላይ የምዕራብ አርማጭሆ ነዋሪዎችን አነጋግሯል።
ሱዳን በጣም አስቸግሮናል። ባለፈው በዚህ ገላልማ የሚባል በረሃ ላይ መጥቶ ገበሬዎች ላይ ተኩሶ ያው ገበሬዎች ያው እነሱም እርምጃ ወስደዋል። ያው ጥሩ ነገር አድርጓል። ገበሬዎች ከእርሻቸው ሆኖ ተታኩሰዋል። አሁን በተጨማሪ ግን የሱዳን መከላከያ ያው ከቢድ መሳሪያ ከተማውን ሁሉ አሳልፎ እስከ አንግረብ ድረስ እየወረወረ ነው ብሎ ያደረ ዛሬ ነው ያልተኮሰ እንጂ ሁለቱን ቀን በሙሉ ከተማው ላይ አልጣለም እንጂ ዙሪያውን በሙሉ ይደበድባል።
ከባድ መሳሪያ እየተወረወረ አሁን በቀደም እዚህ አብድራፊ አካባቢ ወደ 3 ጊዜ ነው ከተማ ላይ አለመውደቁን እንጂ ከተማ አካባቢ ላይ ወደ 3 ጊዜ ወድቋል። የከተማ አካባቢ በቃ በማርያም በዚህ በሚካኤል አካባቢ ወደ 3 ከባድ መሳሪያ ከተማው ዳር ነው የወደቀ እና ከህዝቡ በስጋት ነው ያለ በጣም።
አዎ አሁን በተጨማሪ አይደለም ወደ እርሻ ያለው ከተማው ራሱ ስጋት ነው ያለ። ከተማውን እኮ አሳልፈው ወደ አንግረብ የሚባል ወንዝ አለ በዚህ በከተማችን ዳር ወደ ዳንሻን የሚያዋስን እስከ እሱ ነው የሚወረውር ያለ፣ እስከ እሱ ነው የሚደበድብ ያለ። በጣም ከፍተኛ ስጋት ነው ያለ ህዝቡን።
እነዚህ አርሶ አደሮች ለዓመታት ያርሱት የነበረውን መሬታቸውን በሱዳን ወታደሮች ከተነጠቁ 2 ዓመት የሞላቸው ሲሆን በዚህም በእነሱ ላይ ብቻም ሳይሆን በሀገሪቱ ላይ ከባድ የኢኮኖሚ ጫና አሳድረዋል። አሁን ደግሞ ከኢኮኖሚ ጫናውም አልፎ ወደ ህልውና ጥያቄ ተሸጋግሯል። ምክንያቱም በነ ጀነራል አልቡርሃን የሚመራው የጦር ክንፍ በምዕራብ አርማጭሆ አብዱራፊ ተብላ በምትጠራው ከተማ ጭምር ከባድ መሳሪያዎች መተኮስ በመጀመሩ ለከፍተኛ ስጋት መዳረጋቸውን ለኢትዮ ኤፍኤም ተናግረዋል። እናም መንግስት የሱዳንን ትንኮሳ ደርሶ ያስታግስልን ሲሉም ጠይቀዋል።
አይ እኛ እንግዲህ መንግስት ቁርጥ እርምጃ ቢወስድ ነው። ሁልጊዜ መንግስት መመሪያ እየጠበቀ መከላከያ እኛ መከላከያ ሰራዊት ሁልጊዜ መንግስትን መመሪያ ነው የሚጠብቅ። እነሱ እንደፈለጉት ነው እርምጃ የሚወስዱ። መንግስት አሁን ህዝቡ ህዝቤ ነው የሚል ከሆነ አጠፌታ ቢወስድ ደንበሩን ቢያስከብር ህልውናችን ቢያስከብርልን ደስ ይለናል እኛ።
ህዝቡ በጣም ስጋት ነው ያለ። አርሳለሁ ብሎ ሲያጸዳ የባጀውን መሬት አሁን በከፍተኛ ስጋት ላይ ነው ያለ።
ተዘጋጅተን እየጠበቅን ቅርብ እኮ ነው። ስንት ኪሎ ሜትር የሚሆን መሰለህ? በጣም ቅርብ እኮ ነው። እና አዘጋጅቶ ሰው በተጠንቀቅ ነው የተቀመጠው። ያው ፊትም አምናም ተቻሉ ያው ባለው ሁኔታ መሰል መንግስትም በዚህና በዚህ ውጥረቱ ሲበዛ ዝም ብሎ አያቸው። ያው ማት እርሻ ተለቋ ላይ ስንት ሺህ ሄክታር ተለቆ ነው የከረመው። አሁን ደግሞ ያን አልበቃ ብሎ ተሻግረው መጥተው ምንሻዎች ጋር የሚያርሱት ተጋጩ፣ እዛም ተመቱ። መንግስት እንግዲህ በግድ ነው እንጂ ተመጡ ወደ ምን ያለ መከላከል ነው እንጂ ሌላ ምን ይደረጋል? ዝም ብሎ ታይተው አይደለ የፈራረ መሰላቸው። መንግስት በለዘብተኝነት አስተካክላለሁ ብሎ ነበረ፣ እስማማለሁ ብሎ ነበር። አሁን ደግሞ እነሱ አልቆሙም። እዛም ቀስቃሽ ስላላቸው ወያኔም ስላለች ግብፅም ስላለች እየቀሰቀሱ ነው። እነ ሱዳን እንኳን ብዙ ይዝን ያላቅም አልነበራት።
በእርግጥ የኢትዮጵያና የሱዳን ድንበር ውዝግብ ዛሬ ላይ የተጀመረ ባይሆንም ከሰሜኑ ጦርነት መጀመር በኋላ ግን እየተለወጠ መጥቷል። ምክንያቱም የሱዳን ጦር በማናለብኝነት የኢትዮጵያን ድንበር አልፎ በመቆጣጠር በአካባቢው የወታደራዊ መሰረተ ልማቶችን እስከ መገንባትም ደርሷል። ለመሆኑ የሱዳን ጦር ይህንን ድፍረት ከየት አመጣው? ዓላማውና መፍትሄውስ ምን ይሆን ስንል የፖለቲካ ሳይንስ ምሁራንን ጠይቀናል። አቶ አበበ ይርጋ በባህር ዳር ዩኒቨርሲቲ የአባይ ውሃ ተቋም ተመራማሪና የፖለቲካ ሳይንስ መምህር ናቸው። እርሳቸው የሱዳን እርምጃ ከኢትዮጵያ ውስጣዊ ችግር የመነጨ ነው ይላሉ።
ኢትዮጵያ ውስጣዊ ችግሯ ውስጥ በምትኖርበት ጊዜ ሱዳናውያን የሚያደርጉት ድሮ ጀምሮ የነበረ ትንኮሳ ነው እና የኢትዮጵያ ሀገረ መንግስት ደከም ያለ ሲመስላቸው የሚጀምሩት ነገር ነው። ይሄ አዲስ ነገር አይደለም።
የኢትዮጵያ ውስጥ ያለመረጋጋት ለሱዳን ፖለቲከኞች ምቹ ሁኔታ ፈጥሮላቸዋል የሚሉት አቶ አበበ ከዚህ ባለፈ የአሁኑ ትንኮሳ ግን የሶስተኛውን ዙር የግድቡን የውሃ ሙሌት ለማስተጓጎል እንደሆነም ያነሳሉ።
የሶስተኛው ዙር የውሃ ሙሌት እንደሚጀምር ስላወቁ ከዚህ በተጨማሪ ደግሞ የሰሜኑ ጦርነት እንግዲህ የኢትዮጵያ መንግስት ለሰላም አማራጭ ቅድሚያ እሰጣለሁ ብሎ ያንን ህወሓት ጋር የምናደርገው እንትን ለጊዜው ጸጥ ስላለ ይሄንን ሱዳናውያን አይፈልጉትም፣ ግብፅም አትፈልገውም እና በየቦታው የሚፈነዳው ጭፍጨፋ፣ በግብጽና በሱዳን በ TPLF sponsor የሚደረገው ግድያ፣ የንጹሀን ግድያ አልሳካ ሲል ገፍተው ነው ቀጥታ የመጡት፣ which means formally ነው መጥተው የወጉት።
የጅጅጋ ዩኒቨርሲቲ የሕግ መምህሩ አቶ ሰለሞን ጓዴ በበኩላቸው የሱዳን ጦር አመራሮች ሀገር ውስጥ ከፍተኛ የፖለቲካ ችግር ስላለባቸው ያንን ለማስተንፈስና አጀንዳ ለማስቀየር ነው ትንኮሳዎችን የሚያደርጉት ባይ ናቸው። ከዚህ ባለፈ ግን አካባቢው ከፍተኛ የሆነ ስትራቴጂካዊ ቦታ በመሆኑ ያንን ላለማጣት እንደሆነና ለዚህ ደግሞ ከሱዳኖች በተጨማሪም የነ ግብጽና የሌሎች ሀገራት እጅ እንዳለበትም ያስረዳሉ።
ምናልባት የሁመራ አካባቢ የምትለው ሶስት ሀገሮችን joint የሚያገናኝ ቦታ፣ ምናልባት ዓለም ላይ እንደዚህ አይነት ከተማዎች አሉ ከሚባሉት ሁመራ maybe የስድስተኛ ሰባተኛ ምናምን ታስቀምጠ ሊሆን ይችላል። ሶስት ሀገሮች የሚገናኙበት ቦታ ላይ center የሆነ ቦታ፣ እነሱ አሁን እዛ ላይ ፍላጎታቸው አንደኛ የመሬት ነው፣ ሁለተኛ ያ የቦታው strategic importance አለ፣ ሶስተኛው ደግሞ internally የራሳቸው ችግር አለባቸው። ስለዚህ internal የሆነውን የመንግስት ችግር ማስተንፈስ ይፈልጋሉ። አራተኛው የሱዳን መንግስት እንደምታየው stable የተረጋጋ መንግስት አይደለም። ለውጭ intervention፣ ለ foreign intervention በጣም የተጋለጠ ነው ከድሮ ጀምሮ።
ኢትዮጵያና ሱዳን ብዙ ዘመናትን ያስቆጠረ የጠበቀ ግንኙነት ያላቸው ህዝቦች እንደሆነ በተደጋጋሚ ይነሳል። በጉዳዩ ላይ ከጣቢያችን ጋር ቆይታ ያደረገው ሱዳናዊ ጋዜጠኛ አሊ ያሃ ሲናገር የአሁኑ ጠብ ጫሪነት የሱዳን ህዝብ ፍላጎት እንዳልሆነና የሱዳን ጦር በሁለት ገፊ ምክንያቶች ይህንን ትንኮሳ አድርጓል ባይ ነው። አንድም የህዳሴ ግድቡን የውሃ ሙሌት ለማስተጓጎል፣ ሁለትም ሀገር ውስጥ የተደገሰለትን ተቃውሞ ለማዘናጋት።
በሁለተኛ ጊዜ ሙሌት ሲቀራረብ ባለፈው አመት ኢትዮጵያ ላይ እንደዚህ አይነት ግጭት ተከስቶ ነበር። የሶስተኛ ወገን ጥቅም ስላለበት ነው ይሄ ግጭት የተከሰተው እንጂ ሱዳኖቹም አምንበታለሁ እንደሚቃወሙት። አሁንም በዛሬ 30 June ኃይለኛ ሰላማዊ ሰልፍ አለ ሱዳን። ያው ጀነራሉ የሚታወቀው ጀነራል፣ የሱዳን ጀነራል ትንሽ tension ለመቀየር፣ የህዝቡ tension ለመቀየር ወደ ድንበሩ ነው እንደዚህ ያደረገ እንጂ ምንም ኢትዮጵያም ሁል ጊዜ የሚታወቀው ኢትዮጵያ ወታደር ድሮ አብዬ ሰሩ፣ ከ United Nation peace keeping እና ሌሎች ሀገሮች ሰሩ። ዲስፕሊን ያላችሁ ወታደር ናችሁ።
ከነ ጀነራል አልቡርሃን ጀርባ የተወሰኑ የሱዳን ፖለቲከኞች ስለመኖራቸው የሚገልጸው ሱዳናዊ ጋዜጠኛ ነገር ግን እንዲህ አይነቱን ድርጊት የምታስፈጽመው ግብጽ መሆኗ ሊታወቅ ይገባል ይላል። እናም የሁለቱ ሀገራት ህዝቦች ይህንን ተገንዝበው ወደ ጦርነት እንዳይገቡ ሲል ይማጸናል።
በዚህ ላይ ጥርጣሬ የለኝም። በውስጥም ኃይሎች አሉ፣ የሱዳን ሰላም አይፈልጉ ከኢትዮጵያም አሉ። በእርግጥ ግን ያው ይታወቃል፣ በግድቡ ጉዳይ የሚተሳሰር ሌላ ሀገር አለ፣ እናውቀዋለን፣ በሰሜን ሱዳን ወንድም። ስለዚህ ምንድን ነው ዋናው ሁሉ ሰው በተለይ ሱዳንና ኢትዮጵያ የታሪክ ትስስር አላቸው፣ ድንበርም ጂኦግራፊም ትስስር አላቸው። ሁሉ ጊዜ ማንኛውም መንግስት ሲመጣ የህዝቡ interest መፈጸም አለበት እንጂ የውጭ አጀንዳ መፈጸም የለበትም ብዬ ነው የማምነው።
ኢትዮጵያ ከጦርነት ሰላም ይበጀናል በሚል ላለፉት 2 ዓመታት ዲፕሎማሲን አማራጭ አድርጋ ቆይታለች። አሁንም ቢሆን ጉዳዩን በሰከነ መንገድ ለመፍታት ዝግጁ መሆኗን በመግለጽ ላይ ትገኛለች። ለመሆኑ የኢትዮጵያ ቀጣይ ውሳኔ ምን ቢሆን ነው አትራፊ የሚያደርጋት በሚለው ላይ አቶ አበበ ይርጋ ሲመልሱ ዲፕሎማሲ መጠቀም ይላሉ። አቶ ሰለሞን ጓዴ ግን ትዕግስትም ልክ አለው ባይ ናቸው።
አሁንም እኛ ማድረግ ያለብን ሱዳንና ግብጽ ባዘጋጁን እና ሌሎች ጠላት ሀገራት ባዘጋጁን ወጥመድ ውስጥ መግባት የለብን። ስለዚህ አሁንም የዲፕሎማሲ አማራጮችን መጠቀም ግድ ይላል።
አንድ ሀገር መጥቶ የሉዓላዊ ድንበርህን ሰብሮ መጥቶ አንተን እስከወረረ ድረስ እኔ ጦርነት አልፈልግም፣ የውስጥ ችግር አለብኝ ብለህ skip የምታደርገው means አይመስለኝም። እንደዚህ ታየው ይሄ ትናንት እነሱ የሰጡት መግለጫ በነገር ላይ ከሆነ ይሄ የተፈጸመው እንትን በሱዳን ሉዓላዊነት፣ በሱዳናውያን ክብር ላይ ነው ምናምን ይላል። Of course ተመሳሳይ ሉዓላዊነትና ክብር ኢትዮጵያና ኢትዮጵያዊነትም አለን ብዬ አምናለሁ።
የኢትዮጵያ ሀገር መከላከያ ከሰሞኑ በሰጠው መግለጫ ሱዳን ከድርጊቷ ካልተቆጠበች አስተማማኝ ኃይል በቦታው እንደተሰማራ መግለጹ የሚታወስ ነው። የሁለቱን ሀገራት ውጥረት ተከትሎም የአፍሪካ ሕብረት ወደ ጦርነት እንዳይገቡ በመማጸን ላይ ነው።